ያልተቀጣ ብላቴና እናቱን ያሳፍራል ይላል። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ሰነፎች ግን ጥበብና ተግሳጽን ይንቃሉ። ፍቅራችሁ ይብዛ፣ ግን እውቀት ጨምሩበት። ፍቅር አለ፣ እውቀትና ማስተዋል ሲበዛበት ሰው ይሻላል፣ በግ ይሻላል? እስቲ እናንተ መልሱ። በቃ የተሻለ ከሁለት ጥሩ ነገሮች፣ best ነገሮች፣ the best የሆነውን ነገር። የእግዚአብሔርን ቃል እናነባለን። የፊልጵስዩስን መልእክት መማር ጀምረናል። በመካከል ልዩ ልዩ ነገሮች ካላስቋረጡን በስተቀር ይህንን እስክንጨርስ ድረስ ከኔ ጋር አብረን እንሄዳለን። እግዚአብሔር ይባርካችሁ። በጸሎት ስለምትረዱኝ እኔም እጸልይላችኋለሁ። እግዚአብሔር ደግሞ በዚህ መጽሐፍ ውስጥ ያለውን በረከት ይሰጠናል። ጌታ አምላክ የተባረከ ይሁን። ዛሬ የምንመለከተው ፊልጵስዩስ ምዕራፍ 1 ቁጥር 12 እስከ 18 ድረስ ይሆናል። እሱን እናንብብና እንጸልያለን። የፊልጵስዩስ መልእክት ትኩረታችን ያለው ክርስቶስ ለህብረት በሚል ነው የሚሆነው። ከህብረት አንጻር ነው ይህንን የምንመለከተው። ዋና ጥቅስ አድርጌ እኔ የወሰድኩት ፊልጵስዩስ ምዕራፍ 2 ቁጥር 5ን ነው። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ስለሚል ያንን ነው የምንይዘው ማለት ነው። ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ ነው የሚገኘው። የዛሬው ክፍላችን ምዕራፍ 1 ቁጥር 12 እስከ 18 አብረን እናንብብ። ነገር ግን ወንድሞች ሆይ፣ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ስለዚህም እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል። በጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። አንዳንዶች ከቅናትና ከክርክር እንኳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል። እነዚህ ወንጌልን መመከቻ ለማድረግ እንደተሾምኩ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆኑ ስለ ክርስቶስ ያወራሉ። ምን አለ ቢሆንም በሁሉ ጎዳና በማመካኘት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህም ደስ ብሎኛል። እንጸልይ። ቅዱስ አምላክ የዘላለም እግዚአብሔር ሆይ እናመሰግንሃለን። የረዳህንን አምላክ ከልባችን ክብርን እንሰጥሃለን። ባታስበን ባትራራልን፣ አቤቱ እግዚአብሔር ሆይ በደህንነት ቃል ባትጠራን፣ እግዚአብሔር ሆይ በዚህ ጊዜ በሙታን ሰፈር በኖርን ነበር። አሁን ግን እግዚአብሔር ሆይ ስላሰብከን በሕይወት አለን። ስለ ጠራህን በእግዚአብሔር ቤት አለን። የእግዚአብሔርን ጸጋ ተካፋዮች አደረግከን፣ እናመሰግንሃለን። ልዑል እግዚአብሔር ሆይ በዚህ ሰዓት ደግሞ ከማለዳ ጀምሮ በጸሎት በአምልኮ ጊዜያችን ስጦታችንን ስናቀርብ በብዙ መንገድ እንደባረከን አሁን ጌታ ሆይ እንለምንሃለን። ከእግሮች ስር እንቀመጣለን። የአፍህን ቃል ስጠን፣ የሕይወትን እንጀራ አካፍለን። በዚህ ቃል ውስጥ ያለውን ክርስቶስን እንድናይ የልቦናዎቻችን ዓይኖች አብራልን። ከዚህ ቃል ተግሳጽን፣ ምክርን፣ ማጽናናትን ሁሉ እንድናገኝ በኢየሱስ ክርስቶስ ስም ስለ ሁላችን እጸልያለሁ። አንተ ቅዱስ የሆንክ ሕያው አምላክ እግዚአብሔር ሆይ ቃሉ የአንተ ነው፣ በኃይል ይምጣ። ጌታ ሆይ ቃሉ የአንተ ነው፣ እንደሚፈውስ፣ እንደሚያጽናና፣ እንደሚረዳ፣ እንደሚፈታ፣ እንደሚደግፍ ሆኖ ቃልህ እንዲመጣ እጸልያለሁ። የሁላችንን ድካም ባንተ ጸጋ ውስጥ ሸፍነው። ፈቃድህ በሰማይ እንደሆነች አሁን በዚህ ጉባኤ መካከል በእግዚአብሔር ቃል በመንፈስ ቅዱስ ኃይል እንዲፈጸም ላንተ አሳልፌ እሰጣለሁ። ይህንንም ጉባኤ የልጆች የወጣቶችንም ጉባኤ ሁሉንም ስፍራ መሙላት የምትችል አምላክ አንተ ነህ። አንተ በእያንዳንዱ ተገኝተህ ኢየሱስን አስተምረን። እንወድሃለን፣ ከፍ እናደርግሃለን፣ እናመሰግንሃለን። ከአንተ በቀር ሌላ አምላክ የለም። ለዘላለም እስከ ዘላለም ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ፊልጵስዩስ ምዕራፍ 1 ቁጥር 1 እስከ 11 ድረስ ባለፉት አራት ክፍለ ጊዜያቶችን እንደተመለከትን ታስታውሳላችሁ። የመጀመሪያው ክፍለ ጊዜ በአጠቃላይ መንደርደሪያ ሀሳቦችን ነበር ያነሳነው። ከዛ ምዕራፍ ክፍል 2 ላይ ግን ቁጥር 1ና 2ን ወስደን እሱ ለፊልጵስዩስ ሰዎች ሰላምታውን ያቀረበበትን መንገድ፣ እነሱንም ጸጋና ሰላም ከእናንተ ጋር ይሁን ብሎ የባረከበትን ቡራኬውን ነበር የተመለከትነው። ቀጥለን ግን በክፍል 3ና 4 ያየነው ጳውሎስ ያደረገውን የምስጋና ጸሎት ነበር። ይህን ጸሎቱን ለምን ሁልጊዜ በደስታ እንደሚጸልይላቸው፣ ባሰባቸው ቁጥር ሁልጊዜ እግዚአብሔርን ስለ እነሱ እንደሚያመሰግን እዚያ ቦታ ላይ ያብራራበትን ሁለት የህብረት ፍቺዎችን አብሬ ማንሳቴን ላስታውስ እወዳለሁኝ። ህብረት አለን ብሎ የሚናገርበት አንዱ አብረውት ይሰሩ ስለነበረ በወንጌል፣ ሁለተኛው ደግሞ በመከራውም ሆነ በማናቸውም መንገድ አብረውት የሚካፈሉ፣ የሚጸኑ፣ የሚቆሙ፣ የሚገኙ ሰዎች ስለሆኑ ስለ እነዚህ ነገር ሳስባችሁ ደስ ይለኛል እንዳለ ተካፍለናል። በኋላ ግን እንዲህ የሚወዳቸውን፣ የሚያስብላቸው፣ አብረውት ህብረት የሚያደርጉትን እነዚህን የፊልጵስዩስ አማኞች በተመለከተ እንደሚጸልይ ነግሯቸዋልና ጸሎቱ ምን እንደሆነ አራት አቅጣጫዎችን ነበር ያሳየን። ፍቅራቸው በእውቀትና በማስተዋል እንዲበዛ እጸልይላችኋለሁ። እናንተ የሚሻለውን ነገር ፈትናችሁ ታውቁ ዘንድ እጸልይላችኋለሁ። ለጌታ ቀን ደግሞ ቅኖችና አለነውር ሆናችሁ እንድትገኙ እጸልይላችኋለሁ። ለእግዚአብሔር ክብር የጽድቅ ፍሬ ሞልቶባችሁ እንድትገኙ እጸልይላችኋለሁ ብሎ እነዚህን አራት ነገሮችን ነበር አይተን የተመለከትነው። ከዚህ በኋላ ግን ወደ ሌላ ሐሳብ ይገባል። እሱ ቀጥሎ የሚያስረዳቸው እሱ ራሱ ስላለበት condition፣ ስላለበት ሁኔታ ይገልጽላቸዋል። ምክንያቱም በህብረት አብረው የተጠመዱ ስለሆኑ፣ በመከራው አብረው የሚገኙ፣ የእሱን እስራት የእሱን መከራ የእነሱ አድርገው ስለሚወስዱ፣ ወንጌሉን ስራ አብረው ስለሚካፈሉ፣ በዚህ ምክንያት ስላለበት condition ማስረዳት የሚገባ ነገር ስለሆነ እኔ የምገኘው በዚህ ሁኔታ ላይ ነኝ የሚለው ነው የዛሬው ክፍላችን የሚሆነው። ግን ይህን እሱ ያለበትን condition ሲጽፍላቸው እንዲያዝኑለት ስለ ራሱ ሁኔታ ከማብራራት ይልቅ በዚያ እሱ ባለበት እስር ቤት ውስጥ እግዚአብሔር እየሰራ ያለውን ትልቅ ነገር ነው የሚያካፍላቸው። በእርግጥ የነበረበት ነገር ቀላል አልነበረም። እሱ ለጊዜው ይሄንን ነገሩን ይተውና ሌላ እግዚአብሔር እየሰራ ያለው ነገር ላይ ትኩረት ያደርግ እንጂ ጳውሎስ የሄደበት መንገድ በጣም ከባድ እንደነበር ሁላችን እናውቃለን። ወደ ሮም ጉዞውን ከመጀመሩ ጊዜ ጀምሮ በመንገድ ላይ የደረሰበት ስቃይ፣ መርከቡ እንዴት እንደተሰበረ፣ በብዙ ጭንቅ ወደ ሮም እንደደረሱ እናስታውሳለን። መንገዱ ራሱ ወደ ሮም የሚሄድበት መንገዱ ስቃይ እንደነበረ እናውቃለን። ሮም ከደረሰ በኋላ ደግሞ ከቤተ ክርስቲያን ውጪ ያሉ ጠላቶች አሉት። ራሱ ያሰረው የሮም መንግስት አለ። አሰቃዮቹ የሚያንገላቱት ወታደሮች አሉ። በውጪ የሚደርስበት ስቃይ ብዙ ነበር። ደግሞ በውስጥም ደግሞ አሁን ዛሬ እንደምንመለከተው የማይረዱት የሚቃወሙት ሰዎች ስለነበሩት በዚህ ምክንያት የነበረበት ሁኔታ ከባድ ነው። ቢያዝን ከማዘን በላይ እንዲያዝን ደግሞ የሚያደርገው የውስጥም ችግር እንደነበረው እናውቃለን። እሱ ግን ለእነዚህ ሁሉ ነገሮች የሚጠበቀው ሳይሆን ተቃራኒውን የደስታ ዜና ነው የሚናገረው። ይሄ ደርሶብኝ፣ ይሄ ደርሶብኝ፣ እንደዚህ ሆኜ፣ እንደዚህ ሆኜ ከማለት ይልቅ የደስታ ዜና ነው የሚያካፍላቸው። ከራሱ ይልቅ ያስቀደመውን ነገር ነው ዛሬ በዚህ ክፍል ከእናንተ ጋር አብሬ የምመለከተው። የሚላቸው ወንጌል እየሰፋ ነው፣ ክርስቶስ እየተሰበከ ነው። ብዙዎች ለወንጌል ስብከት ተነቃቅተው እየተሯሯጡ ነው። ደስ ብሎኛል፣ ደግሞም ወደፊትም ደስ ይለኛል እያለ እንዲህ አይነት ዜና ነው በዛሬው ክፍል ውስጥ የሚናገረው። ምን ማለቱ ነው? ስላለሁበት ነገር እንድታውቁ እወዳለሁ ብሎ የሚያወራው ግን ይህንን ነው። በቃ ይኸው አሁን የነገርኳችሁን ነው። ወንጌል እየሰፋ ነው። ክርስቶስ በሁሉ እየተሰበከ ነው። ብዙ ወንድሞች ተነቃቅተው ወንጌል እየሰበኩ ነው። በዚህ ደስ ብሎኛል፣ ደግሞም ወደፊት ደስ ይለኛል ብሎ ነው የሚመልስላቸው ስለ ራሱ condition መጻፍ የጀመረው ጳውሎስ። ለምትከተሉኝ የመጀመሪያው ነጥቤ ይህ የደረሰብኝ ለበጎ ሆኗል ነው የሚላቸው። ፊልጵስዩስ ምዕራፍ 1 ቁጥር 12 እስከ 14ን እናንብበው። ይህ የደረሰብኝ ለበጎ ሆኗል። ቁጥር 12፣ ነገር ግን ወንድሞች ሆይ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ስለዚህም እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል። በጌታም ካሉት ወንድሞች የሚበዙቱ ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ ብሎ ይናገራል። ነገር ግን ብሎ ነው የሚጀምረው ይህንን ክፍል። ነገር ግን ሁላችን እንደምናውቀው በተቃራኒ የምታቀርቡትን ሐሳብ የምትገልጹበት ቃል ነው። ነገር ግን ብሎ ነው የሚጀምረው ራሱ። እጸልይላችኋለሁ ብሎ ስለ ጸሎት ካወራ በኋላ ነገር ግን ብሎ ነው የሚጀምረው። ያ ማለት በሐሳቡ ያለ አንድ ነገር አለ ማለት ነው። ያም የሚያመለክተን ጳውሎስን የሚያክል ሰው፣ እግዚአብሔር በድንቅ በተአምራት የሚጠቀምበት አገልጋይ፣ የእርሱ መታሰር ወንጌልን ማሰር እንደሚሆን ይጠበቃል። ሰዎች እንደዛ ነው የሚያስቡት።
ለወንጌል እንቅስቃሴ፣ ለወንጌል መስፋፋት ትልቅ እንቅፋት እንደሚሆን የታወቀ ነገር ነው። ብዙዎች ይህንን ነው የሚገቡ። ልክ ጳውሎስ ታስሮ አንድ ቤት ውስጥ ሲቆለፍበት የወንጌል ስራ፣ የወንጌል ሩጫ ይቆማል የሚል ሐሳብ ነው የሚጠበቀው። ምናልባት በዚህም ስጋት ሊሆን ይችላል አፍሬዱጥን ወደ ጳውሎስ የፊልጵስዩስ ሰዎች የላኩት። እሱ ግን ንግግሩን ነገር ግን ብሎ ነው የሚጀምረው። እንዲህ እንኳን ቢሆን የሚታሰበው፣ እንዲህም እንኳን ቢሆን የሚጠበቀው፣ ነገር ግን፣ እስቲ ጮክ ብላችሁ ነገር ግን በሉ። ይሄ ቃል ኃይለኛ ቃል ነው እዚህ ጋር የገባው። ነገር ግን ወንድሞች ሆይ፣ ይህ የደረሰብኝ ከመጀመሪያው ጀምሮ እስካሁን ድረስ በወህኒ ሳለሁ የደረሰብኝ አይገልጸውም፣ ዝርዝሩን አይናገርም። ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። የእኔ መከራ የደረሰብኝ የማልፍበት ነገር ከወንጌል መስፋፋት ጋር የተያያዘ ነገር ነው የሚላቸው። መከራ ቢኖርም ወንጌሉ እየቀጠለ ነው አይደለም የሚላቸው። ትርጉሙ እሱ አይደለም። ነገር ግን ወንድሞች ሆይ፣ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ የሚለው መከራ ቢኖርም ወንጌል ቀጥሏል እያላቸው አይደለም። የሚላቸው ምንድን ነው? መከራው ለወንጌል መስፋፋት የሚጠቅም ሆኖ ለበጎ ተለውጧል ነው የሚላቸው። መከራው ሊያደክመው፣ ሊያስረው፣ ሊይዘው፣ ሊገድበው ሲገባ ይሄ መከራ ግን ወንጌል እንዲሰፋ፣ ወንጌል እንዲሮጥ እግዚአብሔር ለበጎ ቀይሮታል ብሎ ነው የሚነግራቸው። ከንፈር እንዲመጡለት በፍጹም አልፈቀደም። በአንጻሩ ግን ደስ እንዲላቸው ይህ የደረሰብኝ ነገር ለበጎ ሆኗል ነው የሚላቸው። እንዴት ነው ጥያቄው? እንዴት ነው ወንጌል በእስራቱ ሊስፋፋ የቻለው? እሱ ሲታሰር የወንጌል እንቅስቃሴ መገደብ ሲኖርበት፣ እሱ ሲታሰር የወንጌል ሩጫ እንዴት ነው የተስፋፋው የሚለውን ነው በመጀመሪያው ክፍል የምናየው። በነገራችን ላይ መስፋፋት የሚለው ቃል ይሄ progress ኡ ይህን ቃል የተጠቀመበት የግሪኩ ቃል የሚያመለክተው የ military ቤት ቋንቋ ነው። በ military ወታደሮች ሲዘምቱ መንገድ የሚጠርጉላቸው ሌላ group አሉ፣ ከፊት የሚቀድሙ፣ ጫካውን የሚመነጥሩ ይሆናሉ፣ መንገዱን የሚደለድሉ ይሆናሉ። እነዚህ ተዋጊዎቹ ከነመሳሪያዎቻቸው የተባለበት ቦታ መድረስ እንዲችሉ ፈር እየቀደዱ፣ ጎዳና እየከፈቱ፣ መንገድ እያዘጋጁ ከፊት ከፊት የሚሄዱ አሉ፣ ወታደሮቹ የሚከተሏቸው። ጳውሎስ የሚለው እነሱ እሱን ነው የሚያመለክተው። ከዘማች ወታደሮቹ ፊት እንደሚሄድ እንደዛ ፈር ቀዳጅ፣ ጎዳና አዘጋጅ፣ መንገድ ከፋች፣ ልክ እንደዛ የእግዚአብሔር ወንጌል ከፊት ከፊት እየቀደመ እየሄደ ነው ነው የሚላቸው። አሁንም እንዴት የሚለውን ቃል እንዳትረሱት። እንዴት ነው መከራው ለወንጌል መስፋፋት ሆነ የምትለው? መከራው ማሰር መገደብ ሲኖርበት በመከራው ጊዜ ወንጌል እየቀጠለ ሄደ እያልከን ሳይሆን እያልከው ያለኸው ይሄ እስራትህ ይሄ መከራ ወንጌል ቀድሞ እንዲሄድ አድርጓል ነው የምትለው። እንዴት የሚለው ጥያቄ በአእምሯችን ውስጥ ልንይዘው ይገባል። በሁለት መንገድ። የመጀመሪያው ታስታውሳላችሁ፣ ሐዋርያት ሥራ ምዕራፍ 28 ቁጥር 16 ላይ ሉቃስ ሲጽፍ እኛ እያለ ነው የሚጽፈው። ጳውሎስ ታስሮ ወደ ሮሜ ሲገባ የሆነውን ነገር የሚናገረው ሐዋርያት ሥራ ምዕራፍ 28 ቁጥር 16 ላይ እንደዚህ የሚል ቃል ታገኛላችሁ። ወደ ሮሜ በገባን ጊዜ ከሚጠብቀው ወታደር ጋር ለብቻው ይቀመጥ ዘንድ ተፈቀደለት። ወደ ሮሜ በገባን ጊዜ ጳውሎስ ከሚጠብቀው ወታደር ጋር ለብቻው ይቀመጥ ዘንድ ተፈቀደለት። So የተደረገው ምንድን ነው? በአንድ ቤት ውስጥ በእስር እንዲቆይ ለብቻው በተከራየው ቤት ውስጥ እንዲቀመጥ ተፈቀደለት ከወታደር ጋር። ወታደር አብሮት ይኖራል ማለት ነው በማንኛውም ጊዜ። አሁን በደንብ ተከተሉኝ። እዚህ ጋር ነው ቁልፍ ነገር ያለው። በዛን ጊዜ እነዚህ እሱን እንዲታሰር ያደረጉት የያዙት የንጉሥ ዘበኞች ናቸው። የ imperial guards የሚባሉ የንጉሥ ቤት ጠባቂዎች ናቸው ጳውሎስን እየጠበቁት ያሉት። ምክንያቱም ይግባኝ ብሎ ወደ ንጉሱ ፍርድ ችሎት ስለሚቀርብ የሚጠበቀው በእነሱ ነው። እነሱ ደግሞ የተሰጣቸውን እስረኛ የሚጠብቁት አንድ ክፍል ውስጥ አስገብተው ቆልፈውበት አይደለም። እነሱ የሚጠብቁት ይህን እስረኛ እንዳያመልጥ፣ የትም ንቅንቅ እንዳይል ስለሚፈለግ ሁል ጊዜ ከጳውሎስ ጋር አብሮ የሚታሰር ሰው አለ። በቃ የዛ የወታደሩ አንድ እጅ ይታሰራል፣ የጳውሎስ አንድ እጅ ይገባል። ከዛ እነዚህ ከዛን ደቂቃ ጀምሮ አብረው ነው የሚላወሱት። እና ይሄ ዛሬ ተመድቦ የመጣው ወታደር ይጠይቀዋል። ማነህ? ከየት ነው የመጣው? ምን ሰርተህ ነው ይለዋል።
እኔ ጳውሎስ እባላለሁ። ያደግኩት እንደዚህ በሚባል ቦታ ነው። ትምህርቴ ከገማልያል እግር ስር እንደዚህ ሆኜ የተማርኩ ነኝ። በጣም ፈሪሳዊና አይሁዳዊ ሰው ነበርኩ። አንተ እንደምትለው ብትሆን ታዲያ እዚህ ጋር ወንጀለኛ የሚቀመጥበት ቦታ ላይ ምን ታደርጋለህ? ኢየሱስ የሚባል አለ፣ እኔ መድኃኒቴ የምለው፣ ለሰው ሁሉ የምሰብከው ኢየሱስ ይሄ የተሰቀለው ብሎ ይለዋል። አዎ እሱ አምላኬ ነው ሲለው ይገርማል ወታደሩ። ይሄ ራሱን ማዳን ያልቻለ እንዴት አምላክ ይሆናል? እሱ እኮ አምላክ ሆኖ ሳለ ስጋ የለበሰው ስለ እኔ ነው ብሎ ያወራለታል። ምን ያደርጋሉ ሌላ? ይሄ ሰውዬም ይሄም ታስሯል፣ ይሄም ታስሯል። ምን ያደርጋሉ? ፕሮግራማቸው እንደኔና እንደናንተ በ2 ሰዓት አያልቅም። በጣም ብዙ ሰዓት አብረው ያወራሉ። ከጳውሎስ አፍ ወንጌል እየሰማ ሰውየው ከዘፍጥረት እስከ ራእይ ድረስ ያለውን ነገር ፍትፍት አድርጎ እየነገረው አብረው እየተላወሱ ይውላሉ። በቃ የእሱ ተራ ያልቃል፣ እሱ ይሄዳል። ሌላ ደግሞ የሚቀጥለው ቀን አዲስ church ሄዶ የማያውቅ ሰው አዲስ ይመጣለታል፣ ይገባለታል። Pulpit ኡ እዛው ነው፣ ቅርብ ለቅርብ ናቸው። ምንም ያውካቸው ነገር የለም። ሲደክማቸው አብረው ይቀመጣሉ። መቆም ሲያምራቸው አብረው ይቆማሉ። እንዳይደብራቸው ወሬ ያወራል። ጳውሎስ ደግሞ ከነካችሁት ብዙ ነው የሚናገረው እና ቀን ሙሉ እያወራ ይሄኛውንም ሰው ልቡ እስኪቃጠልበት ድረስ የእግዚአብሔርን ቃል ይህ የወንጌል አብሳሪ ሐዋርያ ይነግረዋል። አልገባኝም ቅድም ያልከው ሲለው በደስታ ያብራራለታል። መድከም ካለበት ይደግምለታል። እንዲህ እያደረገ ያደርጋል። ሁለተኛው ሰው ሰዓቱን shift ኡን ይቀይራል። ሶስተኛው ሰው ይመጣል። አሁንም እንደገና ይገባለታል። ትገረማላችሁ። እነዚህ የንጉሥ ዘበኞች ተብለው የሚባሉት ቁጥራቸው ከ9,000 እስከ 10,000 ነው። Wow! 9,000 ወታደሮች በተራ ተራ መቃወም አይችሉም። ዝም በል ማለት አይችሉም። አብረውን መሆን ያለባቸው። ሁለቱም ማውራት ይፈልጋሉ። 9,000 የሚደርሱ ወታደሮች የንጉሥ ጠባቂ ወታደሮች elite ናቸው። እነዚህ እጅ ላይ አብረውት እየታሰሩ በቃ ያወራል። እና ጳውሎስ የሚለው ምንድነው? ወንድሞች ሆይ የኔ እስራት የኔ መከራ ወንጌል ለማስፋት ሆኗል። ስንት ጊዜ መሰላችሁ እንደዚህ የተቀመጠው? ሐዋርያ ሥራ ምዕራፍ 28 እንደዚህ ይነግረናል። ቁጥር 30 እስከ 31። ሐዋርያ ሥራ 28 30 እስከ 31። ጳውሎስም በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እርሱ የሚመጡትን ሁሉ ይቀበል ነበር። ማንም ሳይከለክለው የእግዚአብሔርን መንግሥት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። 2 years። እና ለወታደሩ ለብቻው ነግሮት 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 ሲጨርስ ደግሞ ሌላ እንግዳ ደግሞ ይመጣል። ያንኳኳና ይገባል። ይገባል፣ ቁጭ ይላል። ወታደሩ አብሮት ይቀመጣል። እንደገና ያም ሰውዬው ይነግራል። ለዛ ሰውዬ ሲነግረው ይህ ሰው ይሰማል፣ ይሰማል፣ ይሰማል። 2 ዓመት ሙሉ ገልጦ እየተናገረ ስለ እግዚአብሔር መንግስት፣ ስለ ኢየሱስ ክርስቶስ እየተናገረ ስንት ሰው ጌታ እንደተቀበለ መጽሐፍ ቅዱስ አይነግረንም፣ ግን አረጋግጥላችኋለሁ በጣም ብዙ ፍሬ ተገኝቶበታል። ወንጌል አልታሰረም። ወንጌል በስፋት እንዲሮጥ ሆነ። ወንጌል ቀጥታ ወደ ንጉሥ ቤት እንዲገባ ሆኖ እግዚአብሔር በጥበቡ አስገባው። የሚያስገርም አካሄድ ነበር። ፊልጵስዩስ ምዕራፍ 4 ቁጥር 22 ላይ እንደዚህ የሚል ጥቅስ አለ። ወደፊት እንደርስበታለን፣ ግን ለዛሬ እናንብበው። ፊልጵስዩስ ምዕራፍ 4 ቁጥር 22፣ ቅዱሳን ሁሉ ይልቁንም የት ያሉት ከቄሳር ቤት የሆኑት ሰላምታ ያቀርቡላችኋል። ለፊልጵስዩስ ሰዎች ነው የሚጽፈው። እነዚህ እኮ ተያይተው አያውቁም። እነዚህ የቄሳር ቤት ያሉት ሮም ናቸው። እሱ በታሰረበት ጋር ያሉ ናቸው። ፊልጵስዩሶች እዛ ሀገር ነው ያሉት፣ ግን ወንድሞቻቸው ናቸው። ሰላምታ ያቀርቡላቸው። ከየት መጡ? ሲሄድ እኮ ብቻውን እንደ ወንጀለኛ ታስሮ ሄደ ሰው ነው። አሁን ግን እዛ መካከላቸው ቁጭ ብሎ ለፊልጵስዩስ ሰዎች በነገራችን ላይ ወንድሞች ቅዱሳን ሁሉ በተለይ ከቄሳር ቤት የሆኑት ሰላም ይሏቸዋል። የእግዚአብሔር ስም ብሩክ ይሁን። ኦ እግዚአብሔር እንዴት ደግ ነው! እንዴት ደግ ነው! ያንን ጳውሎስ ሲታሰር አበቃለት የተባለውን movement፣ ጳውሎስ ሲታሰር ከእንግዲህ በኋላ ወንጌል የለም የተባለበትን ጉዳይ እግዚአብሔር ለውጦት ገልብጦት በነገስታት ግቢ አስገባው። ቁጥር 14 እዩት። ቁጥር 14፣ በጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። እነዚህ በጌታ ያሉ ወንድሞች የተባሉት በዚያ በሮም የሚገኙ አማኞች ናቸው። ማለት ጳውሎስ ታስሯል፣ እነሱ ግን ውጭ ነው ያሉት። በውጭ ያሉት በጌታ ያሉ ወንድሞች በሮም ያሉት ማለት ነው።
ጳውሎስ ለእስር የዳረገው ወንጌል ነው። ወንጀሉ የጳውሎስ ወንጌል ነው። ኢየሱስ ጌታ ነው ብሎ በመስበኩ ነው የታሰረው። ይሄንን የታሰረበትን ወንጀሉን በየቀኑ ከታሰሩት ወታደሮች ጋር እየደጋገመው፣ በየቀኑ ሄደው ሲጠይቁት እየደጋገመው፣ አብልጦ እየተናገረ፣ ሰዎች ጌታን እየተቀበሉ ነገሩ እየሰፋ ሲሄዱ ውጭ ያሉት ይህ ይቅር ይበለን፣ እኛ መቀመጣችን ይቅር ይበለን፣ ደግ አላደረግነው። እሱ ታስሮ የሚናገረውን ወንጌል፣ እሱ ታስሮ የሚያውጀውን ወንጌል፣ ለዛውም እግዚአብሔር በእጁ እንዲሰራለት ካደረገ እኛ ምን ነክቶናል? እየጾምን እየጸለይን የማንሰብክበት ምክንያት፣ እኛ ምን ነክቶናል? ከአንድ ቦታ ወደ አንድ ቦታ እየተሯሯጥን የማንናገርበት ምክንያት? በድለናል አሉ። እና እኔ የተነሱ በቃ ተነስተው ሁሉም ይናገር ጀመር። ልባቸውን ሞቀው እሱ ጸንቶ ቆሞ በመከራው ወንጌልን ሲናገር ሲያዩ እነሱ ደግሞ ልባቸው ሞቀው ተነስተው መናገር ጀመሩ። አንድ ወንጌላዊ ታስሮ 40 ወንጌላዊ ከተማ ውስጥ ይሮጥ ጀመር። እሱ ሳያመነታ ዋጋ ስለከፈለ የእነሱ ልብ የሚነሳሳ ሆነ። ያለ ፍርሃት ይላል እኮ እዚህ ጋር፣ ስለ እስራቴ ታምነው፣ እሱ የታሰረው በወንጌል ምክንያት ነው ብለው አምነው፣ appointed የሆነው የወንጌልን ስራ ለመስራት ነው ብለው አምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። እሱም ውስጥ ሆኖ እጅግ አብልጦ ይናገራል ስለ እግዚአብሔር መንግስትና ስለ ኢየሱስ። እነሱም ከተማ ውስጥ ሆነው ደግሞ ከእስር ቤት ውጪ አብልጠው ይናገራሉ፣ ያለ ፍርሃት ደፍረው ይመሰክራሉ። ምን አይነት የመንፈስ አንድነት ነው! ምን አይነት የመንፈስ ህብረት ነው! እግዚአብሔር በዚህ ይባርከን። እንደዚህ አይነት revival እግዚአብሔር ይስጥ። በመከራቸው ጸንተው ቆመው ኢየሱስን በሚያሳዩ ሰዎች ምክንያት፣ በፈተናቸው ወቅት ታምነው ቆመው ከጌታ ጋር ወግነው የሚቆሙ ሰዎችን በማየታችን ምክንያት፣ ምክንያቱም የእግዚአብሔር ቃል አይታሰርማ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ ታገኙታላችሁ እሱን ጥቅስ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 9፣ ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ፣ እንደ ወንጀለኛ እስክታሰር ድረስ መከራ እቀበላለሁ። ምን በመስበክ? የኢየሱስን ወንጌል በመስበክ እንደ ወንጀለኛ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። እስቲ ጮክ ብላችሁ ድገሙት ይሄንን። የእግዚአብሔር ቃል ግን አይታሰርም። እንደገና የእግዚአብሔር ቃል ግን አይታሰርም። አንዴ ለመጨረሻ የእግዚአብሔር ቃል ግን አይታሰርም። ወንድሞች እናቶቼ፣ በፍጹም የእግዚአብሔር ቃል አይታሰርም። እኛ ይዘነው ብንሮጥ ይህንን ስላደረግን ከእግዚአብሔር ዘንድ ዋጋ ይኖረናል፣ ምስጋና ይኖረናል፣ በረከት ይኖረናል። ግን እኛ ይዘነው ባንሮጥ፣ እኔና እናንተ ማለቴ ነው፣ ይዘን ብንቀመጥ የእግዚአብሔር ቃል ግን አይታሰርም። ይሮጣል። ሌሎችን እግዚአብሔር ያስነሳል። ሌሎችን እግዚአብሔር ያቆማል። ወገኖች ሆይ፣ ይህ በእግዚአብሔር ዘንድ የታቀደና የተወሰነ የተቆረጠ ነገር ነው። የእግዚአብሔር ቃል በጨካኞች ምክንያት እስር ቤት ገብቶ አይቆለፍበትም። የእግዚአብሔር ቃል በሰነፎች ምክንያት ታስሮ አይቀመጥም። ይህ የእግዚአብሔር ቃል ለማዳን እግዚአብሔር በምድር ላይ የረጨው ነገር ስለሆነ፣ በምድር እንዲሮጥ እግዚአብሔር የሰጠው ቃል ስለሆነ በፍጹም ቃሉ አይታሰርም። አብረነው ወደን ተሸክመን አብረን ብንሮጥ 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 እንባረክበታለን። የእግዚአብሔር ቃል ግን አይታሰርም። እና ምንድን ነው የሚለው ጳውሎስ? ወንድሞቼ ሆይ፣ ይህ በእኔ የደረሰብኝ ነገር ወንጌልን ለማስፋፋት ሆኗል፣ ለበጎ አድርጎታል። እግዚአብሔር ለበጎ አድርጎታል። እነዚህ አሳሪዎቹ ያሰሩት፣ ሞቱን የሚጠብቁት ጳውሎስ እና የሚሰብከው ወንጌል ያበቃላቸው አድርገው ያስቡ ይሆናል። ምናልባትም አንዳንዶች ከውጭ ሆነው ይህንኑ ይሆናል የሚጠብቁት። እሱ ግን የሚለው እግዚአብሔር ለበጎ ለውጦታል። ከ9 እስከ 10 ሺህ የሚደርሱ የንጉሥ ዘበኞች የተባሉት እነዚህ elite guards፣ እነሱ የእግዚአብሔርን ቃል ሰምተዋል። ሌሎች እኔን ሊቀበሉ ሊያነጋግሩኝ የመጡት በሙሉ እነሱ የእግዚአብሔርን ቃል ሰምተዋል። ብዙ ወንድሞች እየተሯሯጡ ወንጌልን መስበክ ጀምረዋል። ለበጎ ሆኗል። በጌታ የምወዳችሁ ወንድሞቼ እናቶቼ፣ በሰማይ ዙፋን አለ፣ በዙፋኑም ላይ ተቀማጭ አለ። የእሱን ሐሳብ የሚከለክለው ማንም የለም። እሱን የሚያቆም ምንም አይነት ጥበብ፣ ምንም አይነት ጉልበት የለም። እግዚአብሔር ሉዓላዊ አምላክ ሆኖ ፈቃዱና ሐሳቡን በምድር ላይ የሚያደርግ አምላክ ነው። ነፍሳችሁን አሳርፏት፣ ለልባችሁ ረፍት ስጡ። በገባችሁበት መከራና ጭንቅ ውስጥ ወገኖች ሆይ፣ እግዚአብሔር የታመነ አምላክ ነው። ሉዓላዊ አምላክ ነው። እሱ ይነሳና ይሰራ ዘንድ የሚደግፈው ሁኔታ አያስፈልገውም። የሰዎች ማበረታቻ ቃል አያስፈልገውም። ምቹ ሁኔታ አይጠብቅም። እግዚአብሔር በወደደው ሰዓት የወደደውን ለማድረግ ሁሉን የሚችል አምላክ ነው። ዮሴፍን በእስር ቤትና በፈርዖን ቤት ውስጥ ያሳደገ፣ ለሹመት ያበቃ አምላክ፣ እነዚያን ከእሳት ውስጥ አውጥቶ በነገስታት ግቢ ውስጥ እንዲውሉ ያደረገ አምላክ፣ ሙሴን ከውሃው ውስጥ ከተጣለበት ሳር ቄጤማ ውስጥ አውጥቶ የአገር መሪ ያደረገ አምላክ በጥበቡ ብርቱ ነው። ነገሮችን ለመልካም መቀየር ይችላል። ነገሮችን ለበጎ መለወጥ ይችላል። የእግዚአብሔር ቃል ይህን ስለሚናገር ማለት ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ተብሎ ተጽፏልና። በሰማይ ዙፋን ላይ እግዚአብሔር አለ። ሁሉን የሚገዛ አምላክ እግዚአብሔር አለ። ነገሩን ለበጎ የሚለውጥ አምላክ አለ። ስሙ የተባረከ ይሁን። ሁሉን በቃሉ ደግፎ የያዘ አምላክ፣ ሰማይንም ምድርንም በውስጡ ያለውን ነገር ሁሉ አስተካክሎ ደግፎ የያዘ ትልቅ እግዚአብሔር በዙፋኑ ላይ አለ። ተጨንቀን የምናመጣው ነገር የለንም። የገባንበት ነገር ሊኖር ይችላል ወገኖቹ፣ ያለንበት ሁኔታ ነገር ሊኖር ይችላል። ተጨንቀን ተጠበን የምናመጣው ነገር የለም። እግዚአብሔር ነገርን ለበጎ ይለውጣል። ሁለተኛ ነጥቤ ቁጥር 15 እስከ 17 ድረስ ያለው ነው። ጳውሎስ ቀጥሎ የሚናገረው ነገር ይገርማል። ለብዙ ጊዜ ይህን እታገልበት ነበር። ይገርማችኋል። ይህንን ሐሳቡን የሚለው ምንድን ነው? ሐሳቡ ሰባኪዎች ሁሉ አንድ አይነት አይደሉም ብዬ ነው እኔ የጠቀለልኩት። የእኔ ሐሳብ ነው። እናንብበው፣ ቁጥሩን እናንብበው ከቁጥር 15 እስከ 17 ድረስ። ቁጥር 15፣ አንዳንዶች ከቅንዓትና ከክርክር እንኳ፣ ሌሎች ግን ከበጎ ፈቃድ የተነሳ ምን ያደርጋሉ? ክርስቶስን ይሰብኩታል። እነዚህ ወንጌልን መመከቻ ለማድረግ እንደተሾምኩ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራ ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ልብ ሳይሆኑ ስለማን ያወራሉ? ስለ ክርስቶስ። ያደርስ የሚያሰኝ ነገር። ሁለት አይነት ሰባኪዎች አሉ ማለት ነው። እሱ የት ነው ያለው? እስር ቤት። እሱ እስር ቤት ሆኖ አሁን የሚያወራው ውጪ ብዙዎች ይሯሯጣሉ አላለም? ወንጌል ይዘው ይሰብካሉ። እኔ እዚህ እሰብካለሁ፣ መሰክራለሁ። እነሱም ውጪ በኃይል ይሯሯጣሉ። እግዚአብሔር ይመስገን መከራዬ ብዙ ወንጌላውያንን አፍርቷል። እኔ ጸንቼ ቆሜ የእግዚአብሔር ወንጌል እዚህ እስር ቤት ውስጥ ሲሰራ አይተው ሌሎችም ተነቃቅተው እየሰበኩ ነው ያሉት። ግን አንዳንዶች ሌሎች የሚባሉ አሉ። ከነሱ መካከል ከነማ ከሰባኪዎቹ እነዚህ እነዚያ የሚባሉ ለካ አለ። አይ ገርም ነገር ነው። አንድ ሰንጠረዥ ያለኝ ይመስለኛል። ቁጥር 15 ላይ አንዳንዶች በቅናትና በክርክር በፉክክር ይሰብካሉ። እነዚህ group one ላይ ያሉ ናቸው። በጣም ክርስቶስን ነው የሚሰብኩት። ያው ክርስቶስን ነው የሚሰብኩት፣ ግን የሚሰብኩበት ምክንያት ሰበባቸው ቅናትና ክርክር፣ ፉክክር ነው። Group two አለ ደም ሌላ ሌሎች የሚላቸው these are እነዚህ group two ደግሞ ሌሎች ግን ከበጎ ፈቃድ ወደው በአጋርነት ከኔ ጋር አብረው ቆመው ልክ እኛም ህብረት አለን ካንተ ጋር አንታሰር እንጂ እንደታሰርን ነን ብለው ከኔ ጋር አብረው በበጎ ፈቃድ አብረው የሚሰብኩ አሉ። ሁለት የተለያየ group ነው። እነዚያ ይላል ቅድም መጀመሪያ የጠቀሳቸውን ባለ ቅናት ባለ ክርክሮቹን፣ እነዚያ ግን በእስራቴ ላይ መከራ ሊያመጡብኝ። Wow! ክርስቶስን እየሰበኩ ስለ ክርስቶስ የታሰረውን ሰውዬ መከራ እንዲመጣበት ማንን ይሰብካሉ? ክርስቶስን ይሰብካሉ። ይህ በጣም process ለማድረግ የሚቸግር ነገር ነው። የሚሰብኩት ክርስቶስን ነው። የሚሰብኩበት ዓላማ ግን በክርስቶስ ምክንያት የታሰረውን እነሱ የሚሰብኩትን እሱም ስለሰበከ የታሰረውን የበለጠ መከራ እንዲኖርበት፣ እንግዲህ አላውቅም ምን አይነት መከራ እንደሆነ፣ torture እንዲደረግ ይሆን ወይም ደግሞ እነሱ እንዴት እሱን ጋር እየተፎካከሩ በቅንዓት እንዴት እንደሚሰሩ ሲሰማ ልቡ እንዲሰበር ፈልገው ይሆን፣ እንትኑ በቃ የእስር ቤቱ ቆይታው እንዲከብድበት ፈልገው ይሆን፣ ምን እንደሚያደርጉ አላውቅም። ግን እነዚያ የሚላቸው group two እነዚያ የሚላቸው ይሰብካሉ፣ ክርስቶስን ነው የሚሰብኩት። ግን የሚሰብኩበት አንደኛው ዓላማቸው በእኔ ላይ መከራ ሊያመጡብኝ መስሏቸው ነው የሚለው። ሌላ ደግሞ ምን ይላል? ለወገናቸው የሚጠቅም ፈልገው ማለት selfish የሆነ ምኞት ስላላቸው ከስስት ለራሳቸው የሆነ ነገር ፈልገው ለጥቅማቸው በቅን ሐሳብ ሳይሆኑ፣ ማለት የሚሰብኩት ክርስቶስን ነው፣ ግን በቅን ሐሳብ አይደለም።
የተበረዘ ሐሳብ ነው። ውስጡ እኔ ምን እጠቀምበታለሁ የሚል ስለ ራስ የሚያስቡ ስስት ያለበት አይነት አገልግሎት ነው። ስብከቱ ክርስቶስ ቢሆንም እነዚህ ግን ይላቸዋል group two። እነዚህኛዎቹ ደግሞ እነዚህ ልክ ቅድም ወደው በበጎ ፈቃድ የሚያገለግሉት እነዚህ group two ደግሞ እነዚህ ወንጌልን መመከቻ ለማድረግ እንደተሾምኩኝ፣ እነዚህኛዎቹ እኔን እንኳ የሚያዩት እግዚአብሔር appoint አድርጎት ወንጌልን የሚሰብክ፣ እግዚአብሔር ደግሞ ፈቅዶ እስር ቤት አሁን ቁጭ ያደረገው እግዚአብሔር ከሱ ጋር ያለ ሰው ነው ብለው ይህንን አውቀው በእግዚአብሔር ለዚህ ነገር appointed እንደሆንኩኝ አውቀው በፍቅር ጳውሎስንና ጳውሎስ የሚሰብከውን ወደው፣ ሌላ motive የላቸውም፣ ፍቅር ብቻ ነው። እነዚህ በፍቅር የሚሰብኩ አሉ። እንዲህ እኔ የምለው አይገርምም? እሱ እስር ቤት ውስጥ ሆኖ እነዚህ ወንድሞች ብዙ እየሰበኩ ነው፣ ወንድሞች ብዙ እየተሯሯጡ ነው፣ ብዙዎች ተነቃቅተዋል፣ አሁን ወንጌል ሰበካው ቀጥሏል፣ በጣም እየነፈሰ ነው ያለው ብሎ የሚናገርላቸው ቅድም ጠቅለል አድርጎ እግዚአብሔር ይመስገን ለበጎ ሆኗል ብሎ ያላቸው በጅምላ ያቀረባቸውን አሁን ምን ይለናል? By the way ሁሉም አንድ አይደሉም። እሺ ምን ምን አይነቶች ናቸው? እነዚህኛዎቹ ለግል ጥቅማቸው ነው። እነዚህኛዎቹ እኔ ላይ መከራ የሚያመጡ መስሏቸው ነው። እኔንም እንኳ አይቀበሉም። እኔም ላይ ችግር አላቸው፣ ቅናት አላቸው። ካሁኑ ከመቼው መጥቶ ነው እሱ እዚህ ንጉሥ ቤት ወንጌል እየሰበከ፣ ከመቼው መጥቶ ነው የሁሉ ሰው እሱ ጋር የሚጠመቀው የሚድነው የሚሉ አይነት ቅናት ያላቸው ቀናተኞች፣ ክርክር፣ መለያየት የሚያመጡ አይነቶች ናቸው። እነዚህ ግድ የላቸውም፣ ስለ ራሳቸው ብቻ ነው የሚያስቡት። ግን ማንን ይሰብካሉ? ክርስቶስን ይሰብካሉ። እነዚህኛዎቹ ደግሞ ብሎ ስለ ራሱ በኩል ስለ እኔም በጎ ሀሳብ ነው ያላቸው፣ ስለ ታሰርኩበት ነገር በጎ ሀሳብ ነው ያላቸው። በፍቅር ነው የሚያደርጉት፣ በአብሮነት ነው የሚያደርጉት። ከታሰሩት ጋር አብራችሁ እንደታሰራችሁ የሚለውን አምላካዊ ቃል የጠበቁ ናቸው። ከእኔ ጋር በእስራቴ አብረው እንዳሉ ሆነው የሚሰሩ ናቸው። እነዚህም ማንን ነው የሚሰብኩት? ክርስቶስን ነው የሚሰብኩት። ከምስጋና ጋር በደስታ ጌታ ሁኔታውን ለበጎ ለውጦታል፣ እንዴት ወንጌል እንደተስፋፋ እዩ ብሎ ከተናገረ በኋላ ወንጌልን የሚሰብኩ ደግሞ ብሎ ለሁለት ተከፋፈላቸው። እዚህ ጋር ትንሽ ግልጽ ላድርግ፣ ምክንያቱም ብዙ ሰዎች ለተለያየ ነገር ይህን ጥቅስ ስለሚጠቅሱና abuse ስለሚያደርጉ ትንሽ ግልጽ ማድረግ እፈልጋለሁ። ጳውሎስ እዚህ ጋር የሚለው ወንጌል ሌላ ወንጌል ስለሚናገሩት አይደሉም። ገላትያ ላይ ሌላ ወንጌል ብሎ የሚለው ቃል አለ። ሌላ ወንጌል የኢየሱስ ያልሆነ ወንጌል ስለሚናገሩት አይደለም። እዚህ ጋር እንደሱ ቢሆን ኖሮ ልክ ሌላ ወንጌል መሆኑን ወዲያው እንዳወቀ ወዲያው ነው የሚያወግዛቸው። የተረገመ ይሁን ነው የሚላቸው። ጳውሎስ በዚህ አያመቻምችም። ስለዚህ እነዚህኛዎቹን ክርስቶስን ይሰብካሉ ብሎ ያቀረባቸው እነዚህን የተቀበላቸው እነዚህን ሌላ ወንጌል ሰባኪዎች አይደሉም። እዚህ ጋር ያለው ችግር የትምህርታቸው ሳይሆን የተደበቀ ፍላጎታቸው፣ ዓላማቸው፣ የሚያደርጉበት ምክንያታቸው ነው። ይህ በጣም ግልጽ ነው። እነዚህ ኢየሱስ ማን እንደሆነ ምን እንደሰራ በትክክል ያስረዳሉ። የመዳንን መንገድ ከሀ እስከ ፐ ድረስ በትክክል በእግዚአብሔር ጸጋ በኢየሱስ ክርስቶስ ላይ ባለ እምነት ሰው እንደሚድን አስተካክለው የሚናገሩ ናቸው። ስለ መወለዱ፣ ስለ ሞቱ፣ ስለ ስቅለቱ፣ ስለ ትንሣኤው፣ ስለ ዳግም ምጽአቱ ጳውሎስ እንደሚናገረው የሚናገሩ ናቸው። የትምህርት ችግር የላቸውም። እነዚህ ያላቸው የ motive ችግር ነው። እነዚህ ይሰብካሉ ወንድሞች በጣም እየተሯሯጡ ነው ያላቸው እነዚህን ሐሰተኞችና እውነተኞች ብሎ አይደለም የከፈላቸው። ሐሰተኞች ብሎ ምንም ነገር አይናገርም። የሚናገረው ከነዚህ ወንድሞች መካከል ግን አንዳንዶቹ እንደዚህ ነው የሚሰብኩት፣ አንዳንዶቹ እንደዚያ ነው፣ አንዳንዶቹ ለዚህ ምክንያት ነው፣ ሌሎቹ ለዚህ ምክንያት ነው እያለ ነው እንጂ ሐሰተኞችና እውነተኞች ብሎ አይደለም የከፋፈላቸው። ስለዚህ ይህን ትንሽ ግልጽ እናድርገው። አሁን የሚያወራው ያለው ኢየሱስን ሁለቱም ከሚሰብኩት ጋር እነዚህን ነው። ታዲያ ምን ችግር አለው? ለምንድን የሁሉ ጠብ፣ የሁሉ አምባጓሮ፣ የሁሉ ንትርክ፣ የሁሉ ቲክቶክ፣ የሁሉ ፌስቡክ ምን አመጣው ምናምን ነገር ለምንል ሰዎች፣ ሰው ትክክለኛውን ትምህርት እንኳ እያስተማረ፣ ትክክለኛውን ትምህርት እያስተማረ ጳውሎስ የሚላቸው እነዚህ ነገሮች ግን የራሳቸው የሆነ ችግር ደግሞ አላቸው። እሱንም እንዳንረሳ እንድንይዝ እፈልጋለሁ። ምንድን ነው መሰረታዊ ችግር አላቸው ብዬ ነው የማስበው? ከቅናትና ከክርክር ኢየሱስን ሲሰብኩት ራሱን እስከ መስጠት ከተገለጠው ከኢየሱስ ፍቅር ጋር አይሄድም። ከግል ጥቅም ተነስተው ሲሰብኩት ከመስቀሉ ትምህርት ጋር ይጣረሳል። መከፋፈልና መከፋፋትን፣ ቅናትና ክርክርን የሚያስከትል ከሆነ የቅዱሳንን ህብረት ያጎሳቁላል። ሌላ ጣጣ አለው። ስለዚህ ይህንንም በልባችን እንድንይዝ ያስፈልጋል። ጳውሎስ ትኩረቱ ያለው እኔ ብታሰር ወንጌል አይታሰርም፣ እኔ ብታሰር የክርስቶስ ስብከቱ አይቆምም። እዩ እንዴት እንደፈራ፣ እንዴት እንዳፈራ። እንደዚህ አይነት እንኳ ሰባኪዎች ቢኖሩም የነዚህን የ motive ችግር ያላቸውን፣ የነዚህ የዓላማ ችግር ያላቸው፣ የነዚህ ድብቅ ፍላጎት ያላቸው የነሱንም እንኳ ስራ እግዚአብሔር እንዴት እየተጠቀመበት ለራሱ ሐሳብ እንደሚያስፈጽመው እዩ ነው የሚለን። ወንድሞቼ እናቶቼ፣ እግዚአብሔር እንኳን የወንጌሉን ስብከት ምንም አይነት ስራችንን ለራሱ ክብር በቅንነት በክርስቶስ ፍቅር እንድናደርገው ይፈልግብናል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ አንድ ጥቅስ ታገኛላችሁ። ይህንን በተመለከተ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ ብሎ ይናገራል። እግዚአብሔር ዓላማው ይሄ ነው። ምንም ነገር እናድርግ፣ ምንም ነገር እንናገር፣ የእግዚአብሔር ዓላማ እሱ እንዲከብርበት ነው። እግዚአብሔር ይርዳን። ይህ ትእዛዝ ነው። በጣም ትእዛዝ ነው። በመናገር እናገልግል፣ በእጃችን እናገልግል፣ በየትኛውም መልኩ ለማገልገል እግዚአብሔር የሰጠን ስጦታ ካለ እነዚህ ነገሮች ሁሉ ዓላማቸው መሆን የሚችለው በጌታ በኢየሱስ ክርስቶስ እግዚአብሔር እንዲከብርበት ነው። ከዚህ ሲወጣ ፍሬ እንኳን ቢኖርበት፣ ከዚህ ሲወጣ ሰው እንኳን የተጠቀመበት ቢመስለን ሚዛን ውስጥ ይወድቃል። ምሳሌ ልስጣችሁ ከጳውሎስ እና ጓደኞቹ ሕይወት። ጳውሎስ ስለ ራሱና ስለ ጓደኞቹ ሲናገር አንደኛ ተሰሎንቄ ምዕራፍ 2 ቁጥር 3 እና 4 ላይ እንደዚህ የሚል ቃል ታገኛላችሁ። እናንብበው ሁላችንም እያሰብን። የምናቀርበው ልመና ይላል ጳውሎስ፣ እናንተን የምንለምናችሁ ከስህተት ወይም ከክፉ ዓላማ ወይም እናንተን ለማታለል ከመፈለግ የመነጨ አይደለም። ግድ የምንላችሁ፣ የምንጨቀጭቃችሁ፣ ባካችሁ የምንላችሁ ከስህተት፣ ከክፉ ዓላማ ወይም እናንተን ለማታለል ከመፈለግ የመነጨ አይደለም። ነገር ግን ወንጌልን በአደራ ለመቀበል እግዚአብሔር ብቁ አድርጎ እንደቆጠራቸው ባላደራዎች፣ ብቁ አድርጎ እንደተቀበላቸው ሰዎች፣ ሰራተኞች ሆነን ነው የምንናገረው። ይህን የምናደርገው ልባችንን የሚመረምረውን እግዚአብሔርን እንጂ ሰውን ደስ ለማሰኘት ብለን አይደለም። መደሰት ያለበት እግዚአብሔር ስለሆነ እግዚአብሔር የሚደሰተው ደግሞ በልባችን condition ነው። ትዝ ይላችኋል ቃየልና አቤል። እግዚአብሔር መደሰት የሚችለው በልባችን condition ስለሆነ እኛ እግዚአብሔርን፣ ልብን የሚመረምረውን እግዚአብሔርን ደስ ለማሰኘት ነው የምናደርገውን የምናደርገው። ጳውሎስ ነው ስለ እሱና ስለ ጓደኞቹ የሚናገረው። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 5 ከ7 እንቀጥላለን። የሽንገላ ቃል ከቶ እንዳልተናገርን ወይም ስስትን ለመሸፈን ብለን አስመሳዮች እንዳልሆንን ታውቃላችሁ። ለዚህም እግዚአብሔር ምስክራችን ነው። ከእናንተ ሆነ ከሌሎች ከማንም ከሰው የሚገኝ ክብር አልፈለግንም። የክርስቶስ ሐዋርያት እንደመሆናችን መጠን ሸክም በሆንባችሁ ነበር። ነገር ግን እናት ልጇ እንደምትንከባከብ እኛ በመካከላችሁ በየዋህነት የምንጠቅማችሁ የምንሰጣችሁ ሆነን ተመላለስን ብሎ ይናገራል። እኛ ጥቅም ፈላጊዎች አልነበርንም፣ ልንሰጣችሁ እንደ እናት በመካከላችሁ ኖርን እንጂ አልሸነገልናችሁም። ስስትን ለመሸፈን የተለያየ ነገር ታክቲክ፣ ቴክኒክ አልተጠቀምንም። ራሳችንን ሆነን ነው የቀረብንላችሁ። እግዚአብሔር ይርዳን። በጸጋ ማገልገል ብቻ አይበቃም ማለት ነው። እውነትን የክርስቶስን ወንጌል መናገር ብቻ አይበቃም ማለት ነው። በአገልግሎት ታዋቂ መሆን እሱ በቂ አይደለም ማለት ነው። የምናደርግበትን ልብ እግዚአብሔር ይፈልገዋል። እግዚአብሔር በዛ ይርዳን። ምሳሌ 12 ቁጥር 2 ላይ እንደዚህ የሚል ትልቅ ማስጠንቀቂያ ተጽፎልናል። ልብ እናድርግ፣ ቀላል እንዳናደርገው ጌታ ልብን ስለሚያይ። የሰው መንገድ ሁሉ በዓይኑ ፊት የቀናች ትመስለዋለች፣ እግዚአብሔር ግን ልብን ምን ያደርጋል? ይመዝናል። Motive ን ይመዝናል፣ ሐሳብን ይመዝናል። እግዚአብሔር ይርዳን። ስለዚህ ወደ መጨረሻው ነጥቤ እገሰግሳለሁ። ቁጥር 3 መጽሐፍ ለምትፈልጉ ጳውሎስ እያለው ምንድን ነው? ሲጀምር እግዚአብሔር ነገሬን ሁሉ ለበጎ አደረገው ካለ በኋላ ሁለተኛ የተለያዩ ሰዎች ናቸው፣ የተለያዩ ሰባኪዎች ናቸው ያሉት ብሎ እውነቱን በውስጡ ያለውን ነገር ይነግራቸዋል።
ሶስተኛው ግን ማጠናቀቂያው ቁጥር 18 ላይ ነው ያለው። ምንድን ነው የሚለው? ቢሆንም ደስ ይለኛል፣ ክርስቶስ በሁሉ ተሰብኳልና I am more than happy። ቁጥር 18 እንዲህ ይላል፣ ምን አለ ቢሆንም በሁሉ ጎዳና፣ በማመካኘት ቢሆን group one፣ በቅንነት ቢሆን group two፣ ክርስቶስ ይሰበካል። ስለዚህ ደስ ብሎኛል። ምን አለ የሚለዋ ሁለት ቃል ነች በጥያቄ ምልክት ያስቀመጠው። ይሄ አባባል what then ብለው ነው የእንግሊዝኛ መጽሐፍ ቅዱሶች የሚተረጉሙት። What does it matter ይላሉ አንዳንዶቹ። ሀሳቡ ግን አንድ ነው። የሚሉት ምንድን ነው? ከላይ ቁጥር 15 ከ17 እንደተገለጸው ከእስር ቤት ውጪ ሆነው ወንጌልን የሚሰብኩት አንዳንዶቹ ከስስት ነው፣ በጳውሎስ ላይ መከራ እንዲከብድበት ለማድረግ ነው። አንዳንዶቹ ከፍቅር ነው። ለዚህ ሁሉ ሁኔታ ጳውሎስ ያለው response ምላሽ አንድ ነው። እሱ የሚለው ነገር፣ የሚሰጣቸው ምላሽ ምንድን ነው? So what? ቢሆንስ ምን አለ? ቁም ነገሩ የቱ ነው? ቁም ነገሩ ክርስቶስ መሰበኩ አይደል? አንድ ጊዜ ሁላችሁም እንድታዩ እፈልጋለሁኝ። እይታ በነገራችን በምናልፍበት ነገር ውስጥ እይታ በጣም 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 ዋጋ ያለው ነገር ነው። It matters። ነገራችንን የምናይበት አቅጣጫ ዋጋ አለው። አያችሁ፣ ጳውሎስ አሁን አገልግሎቱን ከመከራው አንጻር ሳይሆን የሚያየው መከራውን ነው ከተቀበለው አገልግሎት አንጻር የሚያየው። አገልግሎቱን ከመከራው አንጻር ቢያየው ምናልባት ሌላ ሌላ ንግግር ነበር መናገር ያለበት። ነገር ግን አሁን የሚያየው መከራውን ከአገልግሎቱ አንጻር ያየዋል። መከራው አገልግሎቱን ካሳካ፣ የተፈጠረበትን የተጠራበትን የእግዚአብሔርን ጥሪ divine program የሚያሳካ ከሆነ ብሎ ነው የሚያየው። እንዴት በሉኝ። ሮሜ ምዕራፍ 1 ቁጥር 13 ከ15 ድረስ ላንብብላችሁ። እንደዚህ ይላል። ገና ሲጀምር ጳውሎስ የሮምን church ሳያያት፣ ገና ሳያያት፣ ሮም ሳይገባ የልቡን ናፍቆት ለሮሜ ሰዎች ደብዳቤ ጽፎላቸው ነበር። እንዲህ ይላል ምዕራፍ 1 ቁጥር 13 15፣ ገና ሮምን ሳያይ የጻፈው ደብዳቤ፣ ወንድሞች ሆይ፣ በሌሎች አሕዛብ ደግሞ እንደሆነ በእናንተ ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። This is my wish፣ መምጣት እፈልጋለሁ ወደ እናንተ። ለግሪክ ሰዎች፣ ላልተማሩም፣ ለጥበበኞች፣ ለማያስተውሉም ዕዳ አለብኝ። ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ I am ready፣ ተዘጋጅቻለሁ። እንዴት እንደምሄድ ነው እንጂ ማላቀው፣ እንዴት እንደምደርስ ነው እንጂ ማላቀው፣ እኔ በእኔ በኩል ዝግጁ ነኝ። ወንጌልን ለመስበክ ጸጋ ላካፍላችሁ እኔ ናፍቆቱ አለኝ፣ ረሃቡ አለኝ። በቃ ተዘጋጅቻለሁ። Originally የሚያስበው እሱን ነው። እዛው ሮሜ ምዕራፍ 15 ቁጥር 24 ላይ፣ የሮሜ ደብዳቤው ላይ ምዕራፍ 15 ላይ ደግሞ እንደዚህ ይላል። ወደ ስጳንያ በሄድኩ ጊዜ ሳልፍ፣ ወደ ስፔን አልፎ መሄድ ነው የሚፈልገው። ወደ ስፔን በሄድኩ ጊዜ ሳልፍ እናንተን እንዳይ አስቀድሜም ጥቂት ብጠግባችሁ፣ አማኞችን የሚላቸው፣ እንደው አይቻችሁ ብጠግብ፣ ወደዚያም ደግሞ በጉዞዬ እንድትረዱኝ ተስፋ አድርጋለሁ። This was his wish። ደብዳቤ ሲጽፍ የሮሜን የሚፈልገው እሱን ነው እና ይጸልያል። ጌታ ሆይ መቼ ነው፣ መቼ ነው እያለ ይጸልያል። እና በቃ የሚመስለው የሆነ ኮንፈራንስ ተዘጋጅቶ ትኬት ተቆርጦለት አብረውት የሚሄዱ አጃቢ አገልጋዮች አብረውት ኖረው በሆነ አንቱ በሚያስብል መንገድ ይሆናል ሰው የሚመኘው። ግን ይገርማችኋል፣ እግዚአብሔር ግን እንደሱ አልነበር የሚያስበው። እግዚአብሔር ግን ያሰበው ይህን ጸሎት በልብ ውስጥ አለ። አዎ፣ እኔ ስጠራህ ደግሞ ሐዋርያት ሥራ ምዕራፍ 9 ላይ በአናንያ በኩል የተናገርኩ፣ በነገስታት ፊት ትቆምልኛለህ ያልኩ ነገር ሊፈጸም አሁን ደርሷል አለው። ለምን ኢየሩሳሌም ሲደርስ ግርግር ተነስቶ ታስሮ በወታደር በይግባኝ በ process ሄዶ መርከብ ተሰባብሮ በመከራ ደቆ ሰውየው ደቆ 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 ያ እንደው አይቻችሁ በጠገብኳችሁ የሚለው ከተማ ደረሰ። ማለት ምኞቱ ነበር ወንጌልን ለመስበክ ሮም ውስጥ ገብቶ። ሮም እንደ አምባሳደር አይደለም የገባው፣ ግን ኤፌሶን ምዕራፍ 6 ላይ an ambassador in chain፣ በሰንሰለት ያለ መልእክተኛ ነኝ እንዳለው ታስሮ ሮም ገባ። ሮም ገብቶ pulpit የተዘጋጀለት church conference ቦታ ላይ ሳይሆን pulpit የተዘጋጀለት እስር ቤት ከእያንዳንዱ ወታደር ጋር ተይዞ ምኞቱ ደረሰ። ያ ይፈልግ የነበረው ነገር እየጾመ እየጸለየ እያጸለየ ሮም ደርሼ ይል የነበረው ነገር አሁን ደርሷል። ጳውሎስም በፍጹም አላማረረም። ነገሩ ለበጎ አድርጎ አየው። ሲያየው ልክ ያ እግዚአብሔር የጠራው ጥሪ እየተፈጸመ እንደሆነ አድርጎ ቆጠረው፣ አየው። ምን ያህል focused የሆነ ሰው ነው። ምን ያህል committed የሆነ ሰው ነው። በፍጹም ከመስመሩ አይነቃነቅም። ሮም ደርሼ በሰበኩ ብሎ ነበር የተመኘው ያየው። በዚህ ሁኔታ ሲደርስ አሁን እዚህ ጋር ደርሶ ደስ ይለኛል፣ ደስ ይለኛል። ሮም ደርሼ በሰበኩ ብዬ ያልኩት ነገር ተከናውኗል። ክርስቶስ በሁሉ እየተሰበከ ነው። በቅንነት ቢሆን በቅናት እየተሰበከ ነው። ደስ ይለኛል። እንዴት ያለ focused የሆነ ሰው ነው! እንዴት ያለ committed ነው ለክርስቶስና ለክርስቶስ ነገር። እግዚአብሔር ነገርን በበጎ ነገር እንድናይ እግዚአብሔር ይርዳን። አይኖቻችንን በጎ በጎውን እንድናይ እግዚአብሔር አይኖቻችንን ይክፈትልን። በቃ ለፊልጵስዩስ ሰዎች የሚላቸው እንደሱ ነው። ማየት ከፈለጋችሁ በጎውን እዩ። ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ታገኙታላችሁ። ሌላ አንብብላችሁ። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ቁጥር 18ን ደግመን አንዴ እናንብበው። እንዲህ ይላል ቁጥር 18፣ ቢሆንም በሁሉ ጎዳና በማመካኘት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህም ደስ ብሎኛል። ለምን ደስ ይለዋል? Focused ነው። የተመኘውን ነገር አግኝቷል። Committed ነው። ወንጌል ነው የእሱ commitment። ወንጌል እየተሰበከ ነው። ለእሱ ቁም ነገሩ ክርስቶስና የክርስቶስ ወንጌል ስብከት ነው። ከዚህ ቁም ነገሩን ከራሱ ሕይወት ጋር እንደዚህ አድርጎ ስላያያዘው ያንን ካየ ደስታው ወደር የለውም። ደስታውን የሚሰርቁበት ነገር እድል ፈንታ አይኖራቸውም። ትዝ ይላችኋል መጥምቁ ዮሐንስን አንዴ መጥተው መምህር ሆይ አንተ ያጠመቅከው፣ አው ያ ሰውዬ አንተ ያጠመቅከው ሰውዬ እሱ ብዙ ሰዎች እየተከተሉት ነው ብለው ነገሩት። ዮሐንስ ወንጌል ምዕራፍ 3 ላይ ታገኙታላችሁ። የጠበቁት መልስ ኧረ እንዴት ምን ሲደረግ ይሆናል? እሱ ግን የመለሰላቸው ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜ ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ። እና እነሱ ያንተ role እዛ ብዙ ሰዎች የሚከተሉ ጋር መሆን ነበረበት ብለው ሲሉት እሱ no, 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 no፣ የኔ role የኔ ቦታ ያለው የሚዜው ቦታ ነው። ሚዜው በሙሽራው መክበር ደስ እንደሚለው፣ በሙሽራው ደስታ ደስ እንደሚለው የኔ ደስታ የሚፈጸመው በሱ ደስታ ነው ብሎ ንቅንቅ አላለላቸውም። የመጡት ሌላ ሌላ ነገር ሊያሳዩት ነበር። ንቅንቅ አላለላቸው። ቁም ነገሩን ቁም ነገር አድርጎ ይዞታል። በሕይወት ውስጥ ያለውን አንድ ዋና ነገር ትኩረቱን ሁሉ የሚሰጠው አንድ ቁም ነገር እሱ እንደሆነ፣ ኢየሱስ እንደሆነ ገብቶታል። እግዚአብሔር ይርዳን። በሕይወታችን ውስጥ focus የምናደርግበት የምናነጣጥርበት አንድ ዋና ትልቅ ቁም ነገር ብለን የምንይዘው እሱ ክርስቶስና የክርስቶስ ወንጌል ብቻ ሲሆን በየትኛው መንገድ እንሰማራ ይሄ ዋና ነገራችን ሆኖ ስንኖር ያን ጊዜ ደስታችንን ማንም ምንም አይወስድብንም። ያኔ ደስተኛ ነኝ ማለት እንችላለን። ደግሞም ወደፊት እደሰታለሁ ማለት እንችላለን። እግዚአብሔር የተመሰገነ ይሁን። ላጠቃልላችሁ፣ ጳውሎስ የሚለው ምንድን ነው? ስለ እኔ እንድታውቁ እጽፍላችኋለሁ። የደረሰብኝ ነገር በተመለከተ እንድታውቁት የምፈልገው ለወንጌል መስፋፋት ምክንያት ሆኗል። በሁለት አቅጣጫ የንጉሥ ዘበኞች እየሰሙ እየዳኑ ነው። ሌሎችም ደግሞ እንደዚሁ እየሰሙ እየዳኑ ነው። በዚህ ምክንያት ለወንጌል መስፋፋት ምክንያት ሆኗልና ነገሩ ተቀይሯል። ደግሞ ወጣ ብላችሁ ስታዩ ደግሞ ብዙዎች ወንጌልን ይሰብካሉ፣ ግን ልዩ ልዩነት አላቸው። ቢሆንም ዋናው ቁም ነገሩ ኢየሱስ መሰበኩ ስለሆነ በኢየሱስ መሰበክ እኔ ደስ ይለኛል። ስብከቱ በሮም ሲከናወን መጀመሪያ የመጣሁበት የተወለድኩበት የሚመስለኝ ዓላማ ሲከናወን እያየሁ ስለሆነ በዚህ በጣም ደስተኛ ነኝ፣ ደግሞም ወደፊት ደስ ይለኛል እያለ ይናገራል። ስንጸልይ እንድንጸልይ የምፈልገው አንደኛ በሕይወታችን ውስጥ ትኩረታችንን የሚፈልገው ቁም ነገር ብለን የያዝነው ጉዳይ ኢየሱስና የእሱ ወንጌል እንዲሆንልን እግዚአብሔር እንዲረዳን እንጸልያለን። በቤት ውስጥ የምንውል ብንሆን፣ ስራ ቦታ የምንውል ብንሆን፣ በቤተ ክርስቲያን ውስጥ የምናገለግል ብንሆን፣ በያለንበት ቦታ እግዚአብሔር ባሰማራን ቦታ ሁሉ የህይወታችን ቁም ነገር ዋናው ትኩረታችን መሰጠታችን የሚያነጣጥረው ኢየሱስና የእርሱ ወንጌል ላይ እንዲሆን እንጸልያለን። ነገርን ለበጎ እግዚአብሔር ሲያደርገው አይተን ደስ እንዲለን፣